ሰላም ተመልካቾቻችን፣ እንደተለመደው የተለያዩ የቴክኖሎጂ መረጃዎችን እያደረስን ወደ እናንተ ቆይታ የምናደርግበት የዘመንና ቴክኖሎጂ ፕሮግራማችንን ጀምረናል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። እንደሚታወቀው ሀገራችን ከ1886 ዓመተ ምህረት ጀምሮ የስልክ አገልግሎት ተጠቃሚ ነች። ይህም ማለት ከአናሎግ ስልክ አንስቶ በዘመን ልውውጦች የተለያዩ ስልኮች ወደ ሀገራችን ገብተዋል። የዛሬ 30 እና 40 ዓመት በፊት የነበሩ ስልኮች ምን ይመስሉ ነበር የሚለው ባልደረባችን ሰላማዊት ወንደሰን በኢትዮ ቴሌኮም ተገኝታ ልታስቃኘን ወዳለች። ወደ ፕሮግራሙ።
የኩባንያችን ቀደምት የኮሚኒኬሽን መገልገያ መሳሪያዎች ከምን እንደሚጀምርና ምን እንደሚመስሉ፣ እንዴት ምን ይሰሩ እንደነበረ በአጭሩ ለመግለጽና ለማሳየት ነው። ይሄ በድሮ ጊዜ ምንድን ነው፣ አዋጅ ሊተላለፍ ሲል፣ መመሪያ ሊተላለፍ ሲል፣ አስገዳጅ ነገሮች ለሕዝቡ ሊተላለፍ ሲል የሚመቱ የአመታት ጉሰማ አይነት አለ። ያኔ እንግዲህ ሕዝቡ እንዲሰበሰብና የሚተላለፈውን መመሪያ እንዲሰማ ቅድመ መጥሪያ ነው ማለት ነው። እንግዲህ ሲመታ ያኔ ደግሞ እንደዚህ ነው ማለት ነው። ያው ይሄ የስልክ ቀፎ ወደ ሀገራችን እንግዲህ በ1881 ዓመተ ምህረት እንደገባ የሚነገርለት ነው። ከጣሊያን ሀገር ሊመለሱ ሲሉ ይህን ቴክኖሎጂ ስራ ላይ ሆኖ ያዩታል ማለት ነው። በወቅቱ ወደ ሀገር ውስጥ ይዞ ሲመጣ ከዚህ እቃ ጋር ሊያስፈልጉ የሚችሉ ብዙ ሙሉ information ኦችን፣ የቴክኒክ ሰዎችን አብሮ አንድ ላይ ነበር ይዞ ወደ ሀገር ውስጥ የገቡት ማለት ነው። ያኔ test ይደረግና በትክክልም ሰዎችን የሚያገናኝ መሳሪያ እንደሆነ አመኑ ማለት ነው። ይሄኛው የ speaker ነው፣ የጆሮ ማዳመጫ ነው። ይሄኛው ደግሞ ማይክሮፎን ነው፣ ጠጋ ብለን የምናወራበት ነው። እንግዲህ በወቅቱ ይሄ ስልክ ሲሰራ በሰው ቁመት ልክ ነው ግድግዳ ላይ ታስሮ የሚያወሩበት ማለት ነው። ግን ከዚህ በኋላ እንግዲህ እየተሻሻለ ሲመጣ ከግድግዳ ላይ ጠረጴዛ ላይ የሚሆንበትን መንገድ ተፈጠረ ማለት ነው። ተመሳሳይ ነው፣ crank ነው ይሄም። ይሄኛው ማይክሮፎን ነው። ይሄ ማይክሮፎን ወደ አንድ እጀታ ላይ ያደረጉት፣ የጆሮ መነጋገሪያ ነው። Speaker ኡንም ወደ አንድ ላይ ያደረጉትና በአንድ እጅ manage የሚደረግበትን መንገድ ፈጠሩ ማለት ነው። ከዛ ወደዚህ ደግሞ በምንቀይርበት ጊዜ ቴክኖሎጂው ምን ያህል እንግዲህ እየተቀየረ እንደሆነ እዚህ ጋር ሊያሳይ ይችላል። ይሄም bell በማደርግበት ጊዜ ቀጥታ ከ X ወደ Y ነው የሚጠራው። Z ቢጨመርስ አሁን እዚህ በምደውልበት ጊዜ ሁለት ሰው ጋር ሊጠራ ነው ማለት ነው። ፍቱን የሆነ ዘዴ ምን ተደረገ? የጥሪ ማዞሪያ የሚባል ሌላ ቴክኖሎጂ ደግሞ ተፈጠረ ማለት ነው። ያ ማዞሪያ ምንድን ነው? እንደዚህ አይነት የስልክ ማዞሪያ ነው። አሁን ይሄ ማዞሪያ አንዱ ሰው ሲደውል 10 ሰዎች ጋር ከመሄድ ይልቅ የት ይጠራል? እዚህ ማዞሪያ ላይ ይጠራል ማለት ነው። እዚህ ማዞሪያ ላይ ደግሞ አንድ ኦፕሬተር የተሰየመ አለ። ጥሪ ሲገባ በእነኚህ ኬብሎች ነው የምንቀበለው። የሚፈለገው ሰው ጋር ደግሞ ጥሪውን ለማስተላለፍ ስንፈልግ በእነኚህ ኬብሎች ነው ማለት ነው የምንጠቀመው። እዚህ ጋር ያለው ኦፕሬተር ለምሳሌ አንድ ሰው ሲጠራ እንበል ይሄ የመጀመሪያው ስልክ ጠራ ብንል የመጀመሪያው ስልክ እዚህ ጋር ይሰካና ኦፕሬተሩ፣ እዚህ ጋር ያለው ኦፕሬተር ይሄንን on ካደረገ በኋላ የደወለውን ሰውዬ ያነጋግራል ማለት ነው። ማንን ፈልገህ ነው? እከሌን ነው የፈለግኩት። እከሌ ደግሞ ያለው እዚህ ጋር ከሆነ ከዚሁ ጋር ያለውን መስመር ያመጣና እዚህ ጋር ይሰካና እዚህ ጋር ያለው ኦፕሬተር ይሄን on እንዳደረገ ምን ያደርጋል? ይሄንን ይደውላል ማለት ነው። ሁለቱ ከተገናኙ በኋላ ግን ይሄ off ይደረጋል ማለት ነው። መጨረሱን የሚያውቀው እዚህ ጋር ያለው ኦፕሬተር እያዳመጠ ነው ወሬያቸውን ማለት ነው። ሀገራችን እንግዲህ አሁን ወደዚህ የስልክ የ communication ግንኙነት ውስጥ ስትገባ ይህንን communication ሊያሳልጥ የሚችል አንድ ተቋም የግድ አስፈለገ ማለት ነው። ፖቴቴ የሚል፣ ፖቴቴ ፖስታ ቴሌፎንና ቴሌግራፍ የሚል መስሪያ ቤት በ1889 ዓመተ ምህረት ተመሰረተ። ከዚህ በኋላ ምንድነው፣ እንደዚህ አይነት rotary ኮዶች በመጡ አገራችን ውስጥ ስድስት ቁጥሮችን የያዙ በኮድ ስልኮች በኮድ ተሰየሙ። ማዞሪያዎች እንግዲህ አሁን manual መሆናቸው ቀርቶ አውቶማቲክ ማዞሪያዎች ሆኑ ማለት ነው። ከዚህ በኋላ ቴክኖሎጂ እንግዲህ በጣም እየፈጠነ እየፈጠነ ሲመጣ rotary የነበረው ወደ touch button እየተቀየረ መጣ። እነኚህ እንግዲህ touch button ያው ከማዞር ይልቅ እነኚህ በጣም easy ናቸው በቀላሉ። ቀጥሎ ደግሞ ምንድነው wireless ቴክኖሎጂ መጣ። እጀታውን ብቻ አንድ 10 ሜትር ያክል እየተንቀሳቀስን ቤት ውስጥ እየተጎራደድን ማውራት እንችላለን ማለት ነው። ይሄ እንግዲህ ስልኩ በአንቴና ሁለቱ ስልኮች የሚገናኙበት ነው። በ1991 ዓመተ ምህረት ሙሉ ለሙሉ ወደ ሞባይል ቴክኖሎጂ ሀገራችን ተግባራዊ ያደረገች ማለት ነው። እንግዲህ ይሄ የመጀመሪያው የሀገራችን የሞባይል ቀፎ እንግዲህ በዚህ ስልክ ነው የተጀመረው ማለት ነው።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት ሀፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና እድሎ ከቀና በቴሌብር Super App የድል ጨዋታ የሞባይል አየር ሰዓት ሽልማት ይንበሸበሻሉ። የቴሌብር Super App መተግበሪያን ከ App ና Play Store ይጫኑ፣ አሊያም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ።
ቴሌብር ሐዋላ አንጀት አርስ መላ።
ኢትዮ ቴሌኮም።
ቴክኖሎጂ በተስፋፋበት በዚህ ዘመን እትም መጻሕፍቶችን ይዘን ከምንንቀሳቀስ ይልቅ በስልኮቻችን መጻሕፍቶችን መያዝን እንመርጣለን። ለሰዎችም በቀላሉ እናጋራለን። ምክንያቱም ደግሞ መጻሕፍቶችን የመያዝ አቅማችን ምናልባት 3 ወይም ደግሞ 4 ነው። በስልካችን አማካኝነት ግን ከሺዎች በላይ የሚቆጠሩ መጻሕፍቶችን ይዘን መንቀሳቀስ እንችላለን። በዚህ ጉዳይ ላይ የተዘጋጀልን ፕሮግራም አለን። ተከታትለን እንመለስ።
ቱባ እንዳልከው የሞባይል application ነው። ኢትዮጵያዊ መጽሐፍትን በዲጂታል አማራጮች ማለትም በ ebook እና በ audiobook አማራጮች ለአንባቢያን ለማድረስ እየሰራንበት ያለነው መተግበሪያ ነው። ከዛሬ almost አሁን 4 ዓመት አካባቢ በፊት ነው እንደ ሀሳብ ጀምረን ወደ ስራ የገባነው። ከዛ በኋላ ያው business study ውን አድርገን እንዴት ነው ቢዝነስ ጥናቱን አድርገን ምን ብለን ይሄ ነገር ያስፈልጋል ኢትዮጵያ ውስጥ የለም ብለን ስናስብ ወደ ትግበራው ገባን ማለት ነው። ያው አንድ ተጠቃሚ የሞባይል መተግበሪያውን የቱባን ሞባይል መተግበሪያ ከ Play Store፣ ከ Google Play Store ወይም ከ Apple App Store ያወርዳል። ከዛ በኋላ ያው ከተመዘገበ በኋላ የሚፈልገውን መጽሐፍ ወደ መምረጥ ይሄዳል ማለት ነው። ከ130 በላይ መጽሐፍት አሁን ላይ መተግበሪያው ላይ ይገኛሉ። ከነዛ ውስጥ የወደደውን መጽሐፍ ከመረጠ በኋላ በኢትዮጵያ ውስጥ ሲሆን በቴሌብር፣ በኢትዮጵያ ንግድ ባንክና አቢሲኒያ ባንክን ተጠቅሞ የዲጂታል ክፍያ አማራጮችን ተጠቅሞ ይከፍላል። ከኢትዮጵያ ውጭ ሲሆን ደግሞ ቪዛና ማስተር ካርድን ተጠቅሞ ክፍያውን ይፈጽማል ማለት ነው። ከዛ በኋላም ለ lifetime ለሁሌም መጽሐፉ የሱ ይሆናል ማለት ነው።
በኮቪድ ዘመን digitally ሁሉም ነገር እየሰፋ የመጣበት ዘመን አካባቢ ነበር። ነገሮች ከ physical ወደ ዲጂታል የመጡበት እንዲሁም ኢንተርኔት penetration ኑም በየቤታችን ቴሌ በየቤታችን መጥቶ አንኳኩቶ ኢንተርኔት የገጠመበት ዘመን ስለነበር እሱን base አድርገን የተነሳንበት አስተሳሰብ ነው። ግን mostly ብዙ stakeholder ኦች ያሉት ለምሳሌ አብረው የሚሰሩ ደራሲዎች፣ podcast creator ኦችንም አብረን ተጠቃሚ ለማድረግ አስበነው የተሰራ መተግበሪያ ነው ማለት ነው። ሁለት አይነት product ኦች አሉት ተራኪ ስር። አንደኛው የመጽሐፍ ትረካዎች ነው። ሁለተኛው ደግሞ ፖድካስቶች ነው። መጽሐፍ ትረካዎቹን ስንሰራ ከባለመብቱ mostly ከደራሲው፣ ከ publisher ኡ ወይም ደግሞ እንዳልኩት መጀመሪያ መብቱን own ከሚያደርገው ሰው ጋር ተፈራርመን deal አድርገን ነው የምንሰራው። መጽሐፎቹ ላይ የመጽሐፍ ትረካዎቹ ላይ በነፃ የሚወጡ መጽሐፎች አሉ። በክፍያ የሚወጡ የሚለቀቁ መጽሐፎች አሉ። አንድ ሰው አንድ customer የምንለው ወይም ደግሞ አንድ ተጠቃሚ አዳማጭ application ኑ ላይ ገብቶ የፈለገውን መጽሐፍ አማርጦ ዘውጎቹን አይቶ sample ሰምቶ የሚገዛበትን አማራጭ አዘጋጅተናል። የተለያዩ ሀገር ውስጥ ከሆነ የተለያዩ ክፍያ አማራጮች አሉት። ለምሳሌ ቴሌብር፣ ንግድ ባንክ mobile banking application፣ ባንክ ኦፍ አቢሲኒያ የአቢሲኒያ mobile banking application፣ አዋሽ ብር፣ ሲቢኢ ብር የመሳሰሉት እንዲሁም ደግሞ የውጭ ሀገራት ደንበኞች ወይም ደግሞ የውጭ ሀገራት ዲያስፖራ community አበሾች ደግሞ በተለያዩ ካርዶቻቸው የሚጠቀሙበትንም መንገድ ዘርግተናል።
ያ ተጠቃሚው እዛው ሞባይል መተግበሪያዎቹን ተጠቅሞ ነው ክፍያዎቹን የሚፈጽመው። ከፈጸመ በኋላ ቀጥታ ወደ እኛ ወደ ድርጅቱ account ይገባል ማለት ነው። ከዛ dashboard access ስላለን የቴሌብርም የሌሎቹም dashboard access ስላለ ክፍያዎቹን እዛ ላይ track እናረጋቸዋለን ማለት ነው። እዛው በ API ስለሆነ ወዲያው ነው ክፍያው የሚፈጸመው፣ መጽሐፉም ወዲያው ነው የሚለቀቅለት።
እኛም account ላይ ወዲያው ነው ክፍያው የሚፈጸመው ማለት ነው።
አዳዲስ ክፍያ ስርዓቶቹም መጥተዋል። ለምሳሌ አሁን mobile banking ከ5 ከ6 ዓመት በፊት በጣም እምብዛም ነበር። ቴሌብር almost አመት 2 ዓመት ነው በደንብ ሰው መጠቀም የጀመረው። Adoption ኑ ትልቅ እየሆነ መጣ። የክፍያ ስርዓቶች ማደጋቸው እንደዛ ነው፣ በዛው ልክ ነው የሚያሳየው። ምሳሌ ቴሌብር ወይም ደግሞ እነዚህ wallet ኦች ሳይመጡ በፊት fully digital መሆን በጣም ከባድ ነበር። Fully digital መሆን ማለት customer journey፣ አንድ ሰው ለምሳሌ እኛ application ላይ መጥቶ መጽሐፍ ለመግዛት application ኑን login አድርጎ መጽሐፉን መርጦ እዛው ገዝቶ እዛው ተለቆለት መጽሐፉ እዛው አዳምጦ እዛው review ጨርሶ ለመውጣት በጣም ከባድ ነበር የሚሆነው fully digital ለመሆን። አሁን ላይ ግን ያ መሳካት ይችላል።
አንድ ደራሲ መጀመሪያ ከኛ ጋር የዲጂታል ማሰራጨት መብት ይፈራረማል። ከዛ በውሉ መሰረት ያው የሚከፈለው የ royalty ክፍያ ይኖረዋል ማለት ነው። ከእያንዳንዱ መጽሐፍ እያንዳንዱ ሽያጭ ላይ ደራሲው የራሱ የሆነ የሚያገኘው percentage ይኖራል ማለት ነው። ያንን ያው ይጠራቀምና የክፍያ ጊዜዎች አሉ። በዛ ክፍያ ጊዜ በየአካውንታቸው ይገባላቸዋል። የቼክ ተጠቃሚዎችም ደግሞ በቼክ ክፍያቸው ይፈጸምላቸዋል ማለት ነው። በብዛት ግን በ mobile banking transfer አድርገን ነው ክፍያዎቹን የምንፈጽምላቸው።
ለማን? ለኔ። ሳቃቸው ቦትረፍ ብሎ ፈሰሰ። ማንን ልስጥ?
ቱባ የ e-commerce ነው። E-commerce ማለት ያው ንግድን በቴክኖሎጂ እያሳለጥን ነው። Specifically ደግሞ መጽሐፍትን ማለት ነው። አንድ ደራሲ ከክፍያ ነፃ ነው እኛ ጋር መጽሐፎቹን የሚያሳትመው። ያ ማለት ለማሳተም የሚያወጣው ወጪ ምኑ hassle ኡም ይቀንስለታል ማለት ነው። ሂሳቡንም እዛ ጋር መከታተያ dashboard አለው። ስንት ሸጥኩ እንዴት ነው የሚለውን በየቀኑ ሂሳቡን እየተከታተለ check ማድረግ ይችላል ማለት ነው። ከዛ አንጻር ከግልጽነት አንጻርና ከወጪ አንጻር ደራሲዎችን ይጠቅማቸዋል። ከ accessibility ም አንጻር አሁን መጽሐፍቶች በደንብ አይዳረሱም። በተለይ እኛ ሀገር የትም ክፍለ ሀገር ላይ ብትሄድ መጽሐፍ ለማግኘት አስቸጋሪ ነው። በተለይ እንዴት ነው ከስርጭት አንጻር ሎጂስቲክስ አስቸጋሪ ስለሆነ ማለት ነው። ከኢትዮጵያ ውጭ ያለ አንባቢ ደግሞ በትክክለኛው መንገድ ደራሲዎቹን መጽሐፍቶቻቸውን ሊያነብላቸው አይችልም። ለዛ እንደ አማራጭ ይሄ ተደራሽነት ላይና ዋጋ ላይ ነው የሚሰራው። ለተጠቃሚ ሁለት ነገሮችን ነው የሚያቀልለት። አንድ በተመጣጣኝ ዋጋ ያገኛል። ሁለት ደግሞ በፈለገው ቦታ መጽሐፍቶቹን ከራሱ ኪሱ ላይ ሆኖ አብሮት መዞር ይችላል ማለት ነው። ሁለቱን ነው እንትን እያለን ያለ ነው። Accessibility እና affordability ላይ ነው ዋና እየሰራን ያለ ነው በተጠቃሚ በኩል፣ በደራሲዎች በኩልና በደራሲዎች በኩል ደግሞ transparency ላይ ነው ዋና እየሰራ ያለ ነው እና ከክፍያ ነፃ ማሳተምን ነው እየሰጣነች ያለ ነው።
Security ን በተመለከተ በጣም በተለይ የ tech company እንደመሆናችን መጠን ትልቁ እና ዋነኛው factor security wise ነው። Both በሁለቱም side፣ አንድ ለእኛም፣ ሁለት ለ user ኡም፣ ሶስት ደግሞ ለ partner ኦቻችንም፣ partner stakeholder ኦቻችንም፣ ደራሲው፣ podcast creator። እንደዛ ስንል ብዙ አይነት የ security issue ዎች አሉ። ክፍያ manage የምናደርግባቸው መንገዶች አሉ። Mostly እሱን የክፍያ በተለይ ባንኮቹና wallet ኦቹ ወይም ደግሞ እንደ ቴሌብር አይነት service ኦች security ውን በደንብ እንዲሰጡ ስለምንችል እኛ ጋር የሚደርሰው ነገር በጣም limited ነው። Everything ክፍያዎች ሲወጡ mostly ከኛ platform ወጥተው ነው። በቴሌብር የሚከፍል ሰው ቴሌብር ነው handle የሚያደርገው የ security issue። እኛ ምንም አይነት credential አንይዝም። Just ከቴሌብር የምንቀበለው የምንላላከው ሜሴጆች ይኖራሉ እንጂ ከፍሏል አልከፈለም፣ ሰውዬ ይለቀቅለት መጽሐፉ አይለቀቅለት የሚሉትን በ technical በሆነ ነገር የምንግባባቸው ነገሮች አሉ እንጂ mostly manage አናደርግም security issue ዎችን። ከዛ ውጭ ግን ያው ኦዲዮ ነው፣ copyright ነው። አስፈርመን ስናሰራ ኦዲዮቹን ያው መብቶችን በኦዲዮ መንገድ እየሸጥን ስለሆነ ይህንን መንገድ ደግሞ secured በሆነ መንገድ application ኣችን ላይ ተጠቃሚ ሊያገኘው ሊገባ ይችላል። ለምሳሌ አሁን offline download እንፈቅዳለን። Offline download አድርጎ ማዳመጥ እንዲችል እንፈቅዳለን። ግን እሱን ስንፈቅድ application ኑ ላይ ብቻ፣ ተራኪ application ላይ ብቻ እንዲያገኘው አድርገን ነው የምንሰራው። ይህንን ለማድረግ የመጨረሻውን stage security መጠቀም ሞክረናል።
ከደህንነት አንጻር የሞባይል መተግበሪያው ሙሉ በሙሉ መከተል ያለበትን ስታንዳርዶች ተከትሎ የ security procedure ኦቹን ተከትሎ ነው የሚሰራው። ያ ማለት አሁን አንድ ደራሲ ፋይሉን ለእኛ share በሚያደርግበት ጊዜ ዝም ብሎ አይደለም ፋይሉ የሚጫነው። ወደኛ የራሳችን file system አለ። አሁን PDF EPUB እንደሚባለው .ቱባ የሚባል የራሳችን file system አለ። ወደዛ file system ተቀይሮ ነው የኛ ሞባይል መተግበሪያ ላይ መጽሐፉ የሚጫነው። ያ ማለት ከኛ ሞባይል መተግበሪያ ውጪ ማንም ፋይሉን ማግኘት አይችልም ማለት ነው። Even technical የሆነም ሰው ፋይሉን ለማግኘት ቢሞክር አዳጋች ነው። ካገኘውም ተቆልፎ ስለሆነ የሚያገኘው ከ security አንጻር በደንብ check አድርገን test አድርገን ያደረግነው ነው። Audio book ኦቹም በዛው መልኩ encrypted ሆነው ምስጢራዊነታቸው ተጠብቆ ስለሆነ የሚጫኑት ከ security አንጻር ምንም የሚያሳስብ ነገር የለውም። በክፍያ አንጻር ደግሞ ስናየው ያው ቀጥታ የቴሌብርም አሁን ለምሳሌ ቴሌብርን ከወሰድን እዛው የቴሌብር web page ኡ ላይ ገብቶ ስለሆነ ሙሉ information ኑን የሚያስገባው በእኛ በኩል እኛ ጋር data ው አለ ምናምን ብሎ የሚጨናነቅበት የሚያስብበት ነገር የለም። ሙሉ ክፍያው ቴሌብር ጋር ያልቃል። እኛ በ API call ነው የምንገናኘው ከነሱ ጋር። ክፍያው እንደተፈጸመ ለእኛ notification ይደርሰንና ከዛ በኋላ መጽሐፉን እንለቅለታለን ማለት ነው ለተጠቃሚ።
በማግስቱ ረፈድፈድ ብዬ ባለፈው አብሮኝ የተጓዙትን ወጣቶች አስከትዬ ወደ እመጓ ቆላ ወረድኩ። ገደሉን ወርደን ከቤተ ክርስቲያኑ ስንደርስ እማሆይ እሴተ ማርያም በፈገግታ ተቀበሉኝ።
አንድ ደራሲ እኛ ጋር ሲመጣ፣ እኛም reach out አድርገን ነው ወይም ደራሲ እኛ ጋር ሲመጣ agreement ኦች አሉ፣ ፓኬጆች አሉ። እነሱን አማራጮች ይመርጣል። ከዛ በኋላ agreement ኦች እንፈራረማለን። በ agreement ኡ መሰረት መጽሐፉ እኛ ጋር የሚሰራ ከሆነ ይሰራለትና application ኑ ላይ ሊወጣ ሲል ያው እናሳውቀዋለን። ክፍያ መንገድ የሚቆጣጠርበትን መንገድ እንሰጠዋለን፣ እናሳየዋለን። ከዛ በኋላ መጽሐፉ ለተጠቃሚ ለአዳማጭ ተደራሽ ይሆናል። ተደራሽ ሲሆን ያው የተለያዩ ማስታወቂያዎች ሊኖሩ ይችላል። በተለያየ መንገድ አይቶት አዳማጩ application ኑ ላይ ይገባል። ምንድነው user credential ወይም ደግሞ login ያደርጋል፣ መለያ ይፈጥራል። ከዛ በኋላ መጽሐፉን ይመርጥና sample ማዳመጥ ከፈለገ sample አዳምጦ ከተስማማው ለመግዛት ይግዙ የሚለውን button ሲጫን የተለያዩ የክፍያ አማራጮች ይመጡለታል። ከዛ ውስጥ የሚያመቸውን ወይም ደግሞ በደንብ የሚጠቀመውን የክፍያ አማራጭ ይመርጥና ከዛ በኋላ check out አድርጎ ገዝቶ እዛው በሰከንዶች ውስጥ ልዩነት ወደ automatically ተለቆለት መጽሐፉ premium የሆነ user እንለዋለን እሱን ያን መጽሐፍ ማግኘት ይችላል ማለት ነው።
ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራም ላይ ቴክኖሎጂን ዘርፍ የሚነካ የተለያዩ ድረገጽና የስልክ application ጥቅም ያላቸው ቪዲዮዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። በዛሬ ቪዲዮአችን የምንመለከተው እንዴት professional የሆነ CV ወይም resume እንዴት መስራት እንደምንችል ነው። አሁን የምንኖርበት ዘመን ላይ የትኛውም position ከሆናችሁ ከፍተኛ የሆነ competition አለ። በዛ ጊዜ የእናንተ CV ወይም የእናንተ resume ከሌላዎቹ apply የሚያደርጉት ጎልቶ በጣም አሪፍ በ professional መልክ እንዲወጣ ከፈለጋችሁ ይህንን ድረገጽ እንድታዩ እመርጣለሁ። RX Resume ን ለመጠቀም አንዴ sign in በ Gmail ካደረጋችሁ በኋላ እና እንዳለ information ኣችሁ CV ላይ ያለውን ሲኖራችሁ ልክ website ውስጥ እንደገባችሁ የተለያዩ template ኦች ታገኛላችሁ። እነዚህ template ኦች የእናንተን CV ወይም resume visually እንዴት ማሳመር እንደሚችል የራሳችሁ መርጣችሁ እነዛን information ኦች በግራ በኩል እንደምታዩት information ኣችሁን ከነስማችሁ experience ኣችሁ መጻፍ ትችላላችሁ። ከዛ በኋላ መሀል ላይ እንደምታዩት የእናንተ information እንዳለ ከገባ በኋላ export በ PDF ወይም በ Word መልክ ማድረግ ትችላላችሁ። ስለዚህ ከዚህ በኋላ ስራ apply ስታደርጉ የእናንተ CV ወይም resume በጣም professional በመሰለ መልክ ከሌላ competitor ኦቹ ወጣ ብሎ ይታይላችኋል።
በዛሬው የዘመንና ቴክኖሎጂ ፕሮግራማችን የተለያዩ መረጃዎችን እያደረስን እስከዚህ ሰዓት ድረስ ቆይታ አድርገናል። በሚቀጥለው ሳምንት አዳዲስ የቴክኖሎጂ መረጃዎችን ይዘን እንመጣለን። የዛሬን አበቃን። ቸር ሰንብቱ።